ይህ ቢቢኤን ነው።
ይህ የኢትዮጵያ ሙስሊሞች ድምጽ ነው።
ዛሬ በእርግጥም ታሪክ ተሰርቷል። የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ ኡስታዝ አቡበክር አህመድ በአስገራሚ በአስደናቂ ንግግሩ በርካቶችን አስገርሟል። ዛሬም የህዝብ ወኪል መሆኑን በፍርድ ቤት አደባባይ አስመስክሯል።
ኡስታዝ መጨረሻ ላይ ህዝቡን ያስለቀሰው አንድ ነገር አለ። ማለትም በቃ በጣም አቁም እያሉ በተደጋጋሚ ሲናገሩት የነበረው ነገርና ህዝቡንም ወደ ስሜት ገፋፍቶ እንዲያለቅስና በጣም እንዲረብሽ ያደረገው ነገሩ ምንድን ነበር? ያኔ ማዕከላዊ በነበሩበት ስቃይና ሰቆቃ ሰዓት ላይ አንዱ ጠርቶ የፈለግከውን ጠበቃ ገዝተህ በህዝብ አለ የተባለ ጠበቃ ብታመጣ ዳኛው የኛ ነው፣ አቃቢ ህጉ የኛ ነው፣ ፍርድ ቤቱ የኛ ነው፣ አቡበከር እናስፈርድብሃለን የሚለው ቃል በሚያነሱበትና የእነሱ ማንነት በቀጥታ በመንገሩ ህዝቡን በጣም ያስደመመ ነበር።
እንዴት ከመያዙ ጀምሮ እንዴት እንደተሰቃየ ለ45 ቀናት ቤተሰቦቹ ጋር ሳይገናኝ ምን አይነት ስቃይ እንዳሳየ በስፋት ለህዝቡ ተንትኖ ተናግሯል። ህዝቡም በዛው ልክ የእሱን ንግግር እንኳን አልጠበቀም። ህዝቡ ሲቃ ይዞት እዛው ነው በህዝቡ የተላቀሰው። ሴቱ ወንዱ የአቡበከርን የአሚራችን ድምጽ ሲሰማ አልቻለም፣ ያለቅስ ነበረ። በዚህ አይነት መልኩ ነበር ከሰዓት የነበረ ሁኔታ የነበረው።
በዛሬው ዕለት በነበረው ችሎት ኡስታዝ አቡበክር ያደረገው ንግግር ዳኞቹንም ታዳሚውንም ያስደመመ ያስገረመ ነበር። የኡስታዝ አቡበክር የዛሬው የችሎት ሂደት። ጠበቃ አዲስ መሐመድም ስለ ዛሬው የችሎት ውሎ ልትነግረን ከቢቢኤን ጋር ናት።
ያው አልፎ አልፎ የማቋረጥ ነገሮች ቢኖሩ ግን የተሻለ የማዳመጥ ነገር ነበር። ብቻ ጥሩ ነበር። በአጠቃላይ ደስ የሚል እንትን ነበር የነበረው። ሰውም በጣም ደስ የሚል ነበረ። ስነ ስርዓት።
የመጋቢት 23ቱን የችሎት ሂደት አብረን እንታደም። መልካም ቆይታ። በዛሬው ዕለት የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች ለፍርድ ቤት እንቀርበዋል። በተደጋጋሚ ቀጠሮዎች የመከላከያ ምስክርነታቸውን ለመስጠት ለመጋቢት 23 ቀጠሮ የነበራቸው የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች የመከላከያ ጭብጥ ላይ ዳኞች ብይን ሰጥተዋል።
ዛሬ ኢንሻአላህ እንደተለመደው ቀጠሯቸው ዛሬ ነበር ብይን ለመስጠት የተያዘው ቀጠሮ ጠዋት ነበር። ወደዚያ ያመራን ነው። እዛ በምንደርስበት ሰዓት ሰዓቱ 3 ሰዓት ከሩብ አካባቢ ነው። አረፋፍቶ ትንሽ ከቆዩ በኋላ ችሎቱን መግባት ተጀመረ።
ዛሬ የነበረ የፍርድ ሂደት በጠዋት ነበር የተገኘው ቦታው ላይ። በጠዋት ላይ ህዝበ ሙስሊሙ በስፋት ተገኝቶ ነበር ቦታው ላይ። በታሰበለት ሰዓት መሰረት የፍርድ ሂደቱ አልተጀመረም። ወደ 4 ሰዓት ነበር ይጀመራል ተብሎ የነበረው። ከዛ በኋላ ዘግይቶ ነው የጀመረው። 4 ሰዓት ሰው ወደ ውስጥ መግባት ጀምሮ ነበረ። በጣም ብዙ ህዝብ ስለነበረ ውጭ ላይ የነበረው አዳራሹ እነሱ ከሚያስገቡት በላይ የሆነ ህዝብ ነበር ውጭ ላይ የነበረው። በጣም ኃይለኛ በሆነ ቁጥጥርና ፍተሻ ነበር ወደ ውስጥ የገባ ነው። ውጭ ላይ ያለው ነገር ከዛ በፊት ህዝበ ሙስሊሙ ነጭ ሰልፍ ይዞ ነበረ። እጅግ በሚማርክ አይነት መልኩ እርስ በእርሱ እየተያየና እየተናበበ ሰልፉን እያስጠበቀ የነበረበት ሁኔታ ነበር የነበረው። በዚህ መሀል በኃይለኛ ፍተሻ አልፈን ወደ ውስጥ ገብተን መግባት ችለን ነበረ። ውስጥ ላይ ያለው ግን አዳራሹ ትልቅ ነው። መያዝ የሚችለው ግማሽ ነው ሰው ተቀንሶ ነበር ውስጥ እንዲገባ የተደረገው።
ብዙ ህዝበ ሙስሊምና እስከ ዛሬ ታይቶ የማይታወቅ ነበር። ማሻአላህ በጣም ብዙ ሙስሊም ነበረ ሰልፉ ላይ የነበረው። ሁላችንም ያው ወደ እንትኑ ከገባን በኋላ ትንሽ በጣም ካረፈዱ በኋላ ነው ችሎቱ የተጀመረው። ያው እንደ እስከ ዛሬ 4:30 ምናምን አይደለም፣ ትንሽ ረፋፍዶ ነበር ችሎቱን የጀመሩት። ስንገባም ያው ከዛ ከነበረው ባለፈው ከነበረው ትንሽ የተለዩ ነገሮች ተቀይረዋል። ውሃ ይዛችሁ አትገቡም፣ እነሱንም ሰላምታ ማቅረብ አይፈቀድም፣ እንደዚህ እንደዚህ አይነት ነገሮች ነበሩ።
በዚህ መሀል ችሎቱ ከመጀመሩ በፊት ሁለት ሰዎች ለኮሚቴዎቹ ሰላምታ ለመስጠት ሞክረው ነበር። ቢሆንም ግን ኮሚቴዎቹን ሰላም በሚሉበት እጃቸውን በሚያውለበልቡበት ሰዓት ውስጥ በነበሩ የጸጥታ አስከባሪዎች ተጠርተው ህጉን አልተነገራችሁም ወይ፣ ለምንድነው እንደዚህ አይነት ህግ ጥሰት የምትሰሩ አይነት ነገር ተግሳጽ ተነግሯቸው ተመልሰው ወደ መቀመጫቸው እንዲቀመጥ ተደርገዋል። በዚህ አይነት መልኩ ከከፍተኛ ጥበቃ በኋላ 5:15 አካባቢ ችሎቱ ተጀምሯል።
ቢሆንም 5 ሰዓት ከሩብ አካባቢ ተጀምሯል። ያው ዳኞቹ ደህና ነበር፣ እንደባለፈው አልነበረም። በፊት የነበሩ ዳኞች ቋሚ ዳኞች ተገኝተዋል የሚለውን ነገር ነበር የነገሩን።
አልሐምዱሊላህ ቦታውን ከያዝነው በኋላ ዳኞች ወደ መቀመጫቸው መጥተው ችሎቱ ተጀምሯል።
ከቀረቡት የአቃቢ ሕግ መቃወሚያዎች መካከል የሃይማኖት ሊቃውንቶች ስለ ጅሃድ፣ ስለ አህባሽ፣ ስለ ሰደቃ ሃይማኖታዊ የቃላት ትርጓሜ ስለሚያስፈልጋቸው ጉዳዮች ለፍርድ ቤት እንዲያስረዱ የቀረበውን ጭብጥ ፍርድ ቤቱ ሃይማኖታዊ ጉዳዮችን አድምጦ ምንም ሊወስን ስለማይችል ከፍርድ ቤቱ የወጣ ጉዳይ በመሆኑ የቀረበው ጭብጥ ውድቅ ይሆናል ሲል ውሳኔ ሰጥቷል።
ከዛም በኋላ ነበር ከቀረቡት የፍርድ መቃወሚያዎች መካከል ስለ ጅሃድ፣ አዛን፣ ሰደቃም ተርጉም ለፍርድ ቤቱ እንዲያስረዱ የቀረቡት ጭብጥ ፍርድ ቤቱም ውድቅ አድርገዋል።
አህባሽ አለ የለም በሚለው ላይ ምስክር ታቀርባላችሁ፣ የመከላከያ ምስክር ማቅረብ አትችሉም የሚለው ነገር ነበር በአቃቢ ሕግ በኩል የተነሳው። ዳኞችም አቃቢ ሕጉን ተቀብለው ውድቅ አድርገውታል። ይህ ፍርድ ቤቱ የሃይማኖታዊ ነገሮችን መመልከት አይችልም የሚለው ነገር ነበረ። እጅግ በጣም አሳዛኝ ነገር ነው የነበረው። የተከሰሱበት የሌለ ሃይማኖት አለ ብላችኋል የሚለው ነበረ። ሆኖም እነሱ የለም የተባለው ሃይማኖት አለ ብለው መከላከያ ምስክር እናቅርብ ሲሉ አትችሉም ተብለዋል። ይህም በጣም አሳዛኝ ነበረ። ህዝበ ሙስሊሙ በዚህ ድርጊት በጣም አዝኗል።
ኡስታዝ አህመዲን ጀበል ይህን ጊዜ ነበር ዳኛውን የተቃወመው። አቃቢ ሕጉ የዑለማ ምክር ቤትን ፈትዋ ፍርድ ቤት አቅርቦ እንደ ማስረጃ አቅርቧል። ታዲያ የኛ የሆነ ጊዜ ለምን ይከለከላል? በማለት ተቃውሞውን አሰምቷል።
ይህን ተከትሎ ኡስታዝ አህመዲን ጀበል ተነስቶ ተናግሯል። ማለት ተቃውሞ ነበር። ዳኛውን በመቃወም አቃቢ ሕግ ለእኛ ሲሆን ነው እንደ ይሄ ነገር የሚከለከለው በማለት አህመዲን ጀበል ተነስቶ ተናግሮ ነበር። በሰዓቱም ያው አንዳንድ እንትኖች በመነሳት እሱንም እንዲቀመጥ አድርገውታል።
በተጨማሪም ኮሚቴው ኢስላማዊ ቡድን በማቋቋም የሰራው ስራ ሃይማኖታዊ ብቻ መሆኑን ለማስረዳት የተዘጋጀውንም ጭብጥ ውድቅ አድርጎታል። በመቀጠልም ተከሳሾች የተከሳሽነት ቃላቸውን እንዲሰጡ ዳኛው ትዕዛዝ ያስተላለፉ ሲሆን የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ የሆነው ኡስታዝ አቡበክር አህመድ የፍርድ ቤቱን ታዳሚዎች ያስደመመ ታላቅ ንግግር በጽሁፍ አቅርበዋል።
ወዲያው የተጀመረው በዚህ ሁኔታ የመከላከያ ምስክራችሁን ይሰማ የሚለው ነበር። አቡበከር አህመድ አንደኛ ተከሳሽ እንደመሆኑ የመጀመሪያ የቀረበው እሱ ነበረ። ያው የነበረው አንዳንድ ነጥቦችን አንስቷል። የተከሰሰባቸውን ሂደቶች እያስታወሰ ለሁሉም ንጹህ መሆኑን ማረጋገጫዎችን አቅርቧል።
የተለያዩ ርዕሰ ጉዳዮችን በማንሳት የህዝበ ሙስሊሙ ሰላማዊ የመብት ጥያቄ የተጀመረበትን ጉዞ አስታውሶ በህዝብ ወኪልነታቸው ከመንግስት ጋር ተደጋጋሚ ድርድሮች፣ ውይይቶች ሲያደርጉ መቆየታቸውንም አውስቷል። አቡበክር 10 ነጥቦችን በያዘው ጽሁፍ
ኡስታዝ አቡበከር የመጀመሪያው ተከሳሽ ተብሎ ቦታውን ተሰጥቶት ነበር ንግግሩን የጀመረው። ወላሂ ኡስታዝ በጣም ድንቅ የሆነና የሚያስገርም ህዝቡንም የሚያስደምም ንግግር አድርጎ ነበር የጀመረው። አልሐምዱሊላህ። ቢሆንም ግን ያው ከጠበቆችም ከዳኞችም አንዳንድ የሚመጡ ነገሮች ነበሩ። በጣም ማውራት አልቻለም። ኡስታዝም በተለያዩ መንገዶች ያስቆሙታል። ቢሆንም ግን አስደማሚና ታሪካዊ ንግግር ነው በሰዓቱ ኡስታዝ ያቀረበው።
አቃቢ ህጉና ዳኛው በተደጋጋሚ ኡስታዝ አቡበክርን ለማቋረጥ የሞከሩ ሲሆን ኡስታዝ አቡበክር ግን የኢትዮጵያ ሙስሊምን ወክዬ በመሆኑ የታሰርኩት ህዝበ ሙስሊሙ ውክልናውን ያላነሳ በመሆኑ የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ ሰብሳቢ በመሆኑ ህዝበ ሙስሊሙን ወክዬ እናገራለሁ በማለት አስገራሚና አስደማሚ ንግግሩን በጽሁፍ አቅርበዋል።
ያው አቡበከር ያነሳቸው ሀሳቦች በጥቅሉ ነፃነቱን የሚገልጹ ነበሩ። እጅግ በጣም ውስን የሚነኩ ንግግሮችን ተናግሯል። ግን በየሰዓቱ በየደቂቃው አቃቢ ህጎች ዳኞቹ አቃቢ ህግ ይመስሉ ነበር። በየሰዓቱ እየገቡ ሀሳቡን አላስጨረሱም ነበር። መናገር አልቻለም። በየሰዓቱ ጣልቃ ይገቡበታል። በየሰዓቱ ያለውን ነገር ማድረግ አልቻለም። ያው ጠዋት የነበረው ሂደት አጠቃላይ በተከሰሰባቸውን ሂደቶች አንድ ባንድ እያነሳ ነበር ሲያብራራ የነበረው።
ኡስታዝ አቡበክር የተከሰሱበትን ወንጀል ፈጽሜያለሁ አልፈጸምኩም ብለህ ተናገር፣ ሌላ ዝርዝር አያስፈልግም ቢባሉም ከአንድ ዓመት በላይ በእስር ቆይቻለሁ፣ እስካሁን ምንም አላልኩም። አሁን ግን ዝም የምልበት ምክንያት የለም። አሁን ያለኝ ይህ ጊዜ በመሆኑ ልታስቆሙኝ አይገባም በማለት ምላሽ ሰጥተዋል። የኮሚቴዎቻችን ጠበቆችን በመነሳት ህጉ በጽሁፍም ይሁን በቃል ቃላቸውን የማቅረብ መብት ሰጥቷቸዋል። ይህን መከልከል አትችሉም በማለት ተሟግተውላቸዋል።
ካነሳቸው ነገሮች አንዱ ሚዛን የሚባል ፖለቲካ ፓርቲ ላይ ተጠርታ የተከሰሰበት ህግ ላይ ሚዛን የሚባል ፖለቲካ ፓርቲ ላይ ገብተህ ተሳትፈሃል፣ ህዝበ ሙስሊሙን ቅስቀሳ ለማድረግና ኢስላማዊ መንግስት ለመመስረት ይህ ሚዛን በሚባል ፓርቲ አማካኝነት ተጠቅመህ ቅስቀሳ ለማድረግ ሞክረሃል የሚል ክስ ነበር የቀረበበት የመጀመሪያው። ለዚህ ማስረጃ ይሆናል ብሎ በአቡበከር በኩል ደግሞ የቀረበው ሚዛን ፓርቲ ላይ መሰረት የነበረ ፓርቲ ህጋዊ የሆነ ልብስ ለመመስረት ህግ ያሟላ ፓርቲ ነበረ። እዛ ፓርቲ ላይ ደግሞ እንደ መስራች ሲሆን እንደ ሶስተኛ ወገን እንደ ተጋባዥ ሆኜ ተገኝቼ ነበር። በዛም በመገኘቴ ደግሞ ይህ መብቴ ነው። እንደዚህ አይነት ቦታዎች ላይ መገኘት የግል መብቴ ነው። እንደ ኡማ እንኳን ቢሆን ሙስሊሙ ህብረተሰብ እንደዚህ አይነት ነገሮች ላይ የመሳተፍ መብቱን የተጠበቀ ነው። ሆኖም ግን እዚህ ፓርቲ ላይ የኔ የነበረ ድርሻ ተጠራው፣ ተገኘው ቦታው ላይ ውይይቶችን አደረግን። በዚህ ሰዓት ህዝበ ሙስሊሙ አያስፈልገውም እንደዚህ አይነት የፖለቲካ እንቅስቃሴ የሚለውን ሀሳብ ነበር የነበረኝ። በዛ ተለያይተናል ብሏቸዋል። በዚህ መሀል ግን እሱ ይህን ሊያብራራላቸው እንኳን ሲሞክር ነበርክ አልነበርክም፣ ይህን አድርገሃል አላደረግክም የሚሉ ማፋጠጫ ጥያቄዎችን ነበር ሲጠይቁት የነበረ። ወደ ማብራሪያ ወደ ውስጥ ለመግባት በሞከረ ቁጥር በተደጋጋሚ ዳኞቹ እንከን ይፈጥሩበት ነበረ። ያለውን ፋክቱን ብቻ አቅርብ በሚል ተልካሻ ምክንያት እየገቡ በየመሀሉ ይበጠብጡት ነበረ።
በእርግጥም እጅግ አስገራሚ ችሎት ነበር። ኡስታዝ አቡበክር ዛሬ በፍርድ ቤቱ ችሎት የተናገረው ንግግር በርካቶችን እያስደመመ ብዙሃኑን ህዝበ ሙስሊምም ያስለቀሰ ነበር።
ያው እንደነገርኩህ ኡስታዝ ፍርድ ቤትን የሚያስደምም ቃላት የተናገረው በጣም ብዙ ነው። ማለት እኔ እንደዚህ በቃላቶች ለመናገር ራሱ እንትን አይደለም። ከአንድ አይሉት 10 ነጥቦች አንስቶ ነበር። በዛ ላይ ዙሪያ ላይ ነበር የተናገረው። ከዛም ውስጥ ያው የተወሰኑትን ለመናገር ያክል በጣም ብዙ ጊዜ በተደጋጋሚ ራስህን ወክለህ አትናገር በማለት ነበር ዳኞች እያስቆሙት የነበረው። ማለት እንደዚህ ፈጽመሃል አልፈጸምክም አልፈጸምኩም ብለህ ፋክቱን ብቻ ተናገር እያሉ ነበር። እሱም ግን በተደጋጋሚ ያው በተረጋጋ መንገድ ያስረዳ የነበረው ነገር ምንድነው፣ አመት ከምናምን ወር ድረስ ታስረን እስከዛሬ እንድንናገር ፈቃደኝነት አልተሰጠንም ነበር። ዛሬ እንኳን ተውኝ፣ ወደ fact እንድመጣላችሁ መጀመሪያ ተረጋግታችሁ አዳምጡ በማለት በተደጋጋሚ ተናግሮ ነበር። ከዛም ውስጥ ህዝበ ሙስሊሙ ህዝቡ እንደወከለውና ሚሊዮኖች ወክለውኛል፣ አሁንም የነሱ ተወካይ እስከመሆኔ እስከ መጨረሻው እነሱን ወክዬ እናገራለሁ በሚል ነበረ። ሁሉ እናገራለሁ አንተ ራስን ተናገር በሚለው ነበር። በተለያየ ደሴም ላይ በተለያዩ ቦታዎች ላይ ሲሰራ የነበሩትን አንዳንድ ነገሮች፣ በዛም ላይ ደግሞ ምንም አይነት እንቅስቃሴ እስላማዊ መንግስትም ይሁን ምንም እንዳላደረጉና የራሳችንን አስተምሮ ዘመናዊ ትምህርት ቤት ስለሌለ በነዛ መካከል ባለው ቅርአት ቤቶች ነበረ ቁርአንም ምንም እያስተማርን ሲወርድ ሲዋረድ በመጣው አካሄድ ነው ማንኛውም ሃይማኖት እንደሚያደርገው ነው እያደረግን የነበረው በማለት።
በጧት የነበረው ክፍለ ጊዜ ሰዓቱ በማለቁ ለምሳ ኮሚቴዎቻችንም ወደ ቅሊንጦ ሄዱ። ህዝበ ሙስሊሙ በአቅራቢያው በመገኘት ለህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች ሰላምታውን በማድረስ አጋርነቱን አሳይተዋል። ከችሎት ውጭም የነበረው ህዝብ እጅግ በርካታ ነበር። እርስ በርስ በመዋደድ በመፋቀር የዙህርን ሶላት አንድ ላይ በተለያዩ መስጊዶች በመስገድ ያለውን ነገር በመካፈል ችሎቱ ለከሰዓት እስከሚጀመር ድረስ ህዝቡ በጉጉት መጠበቅ ጀመረ።
ጠዋት ላይ የነበረው ነገር ይህን ይመስል። በዚሁ ሁኔታ እያለ ነበረ ወደ ከሰዓት ፍርዱ እንዲዞር የተደረገው። ይህ ረዥም መከራከሪያ ሀሳብ ነበረ። ሰዓታቸውን ጠብቀው እስካልገቡ እነሱም ከ5 ሰዓት ከሩብ የተጀመረው ችሎት 6 ሰዓት ተኩል ላይ እንዲቋረጥ ተደርጓል። ያው ምሳ ሰዓት ተልካሻ ምክንያት። ከሰዓት ደግሞ በዚህ ሁኔታ ችሎቱ ተቋረጠ። ህዝቡ በሚደንቅ ሁኔታ ውጭ የነበረው ህዝብ እጅግ እጅግ የበዛ ነበረ። ውስጥ ከነበረው ህዝብ እጅግ የሚል አቀባበል አድርጎላቸው እነሱም ወደ ማረፊያቸው ለምሳ ወጥተው ተመልሰዋል። ከሰዓት ችሎቱ የተጀመረው 8 ሰዓት ነበር። እዛ ሙስሊሙ በየአቅራቢያው በሚገኘው መስጊዶች ሂዶ ቶታል ላይ መስጊድ በሚገኘው መስጊድ ግማሽ ጀማ ሴቶቹና ግማሽ የተወሰኑ ጀማ ደግሞ እዛ ቦታው ላይ በመስገድ በጣም አስቀድሞ ፀሐይ ሳይበግረው ሙቀቱን ሳይፈራ ህዝበ ሙስሊሙ ተገኝቶ ቦታው ላይ ቀድሞ ነበር ሰልፍ የያዘው። በተቻላችሁ መጠን ጠዋት የገባችሁ ለከሰዓቶች ቦታ እንልቀቅላቸው የሚለው ነገር ነበረ። ጠዋት የገባው ህዝብ ለከሰዓቱ ቅድሚያ ሰጥቶ ነበር የነበረው ነገር። በጣም ያስደሰተኝ ነገር ቢኖር በዛ መሀል ህዝበ ሙስሊሙ ተሰልፎ እያለ አንዳንድ ወንድሞች ውሃ በመግዛት ኩኪሶችን፣ የተለያዩ ሰደቃዎችን በማድረግ ህዝቡ ምሳ ያልበላውን ህዝብ በዛ ፀሐይ ላይ እየተቃጠለ የነበረውን ህዝብ እርዳታ ለማድረግ እርስ በርሱ የመረዳዳት አይነት ባህሪ ሲያሳይ ነበር። እጅግ በጣም አስደሳች፣ እጅግ በጣም ወንድማማችነት የሰፈነበት ጊዜ ነበር ያለፈው። በዚህ አይነት መልኩ 8 ሰዓት ሲሆን አካባቢ ሁለተኛው ሰልፍ ተጀመረ።
ኡስታዝ አቡበክር በችሎቱ የነበሩትን ዳኞቹን ያስደነቀ ህዝበ ሙስሊሙን በሙሉ በእንባ ያራጨ ታሪካዊ ንግግር አደረገ።
በዚያ በማዕከላዊ የተፈጸመበትን ግፍና መከራ ያን የማይረሳ ጠባሳ በፍርድ ቤቱ በተናገረበት ጊዜ በሰዓቱ የነበረው ህዝበ ሙስሊም በእንባ ተራጨ። በችሎቱ የታደሙት ወጣቶች እንዲህ ሲሉ ያውቁናል።
መጨረሻ ላይ ያው ዳኞቹ ትንሽ ያደናገጣቸው ነገር ማዕከላዊ የነበረውን ነገር በመናገሩ ነው። ያው ዋሻ ውስጥ ከ3 ወር ከ20 ምናምን ቀን በላይ ዋሻ የሆነ ጫካ ውስጥ አስገብተው ሲያሰቃዩቸው እንደነበርና ፍትህም ሀገሩ ላይ እንደሌለ ዋናው የማዕከላዊ ዋና የሚባለውም እሱን ጠርቶ ያኔ በተሳሳተ መረጃ ሊያስወነጅለው እንደሞከርና በተደጋጋሚ ብዙ ነገሮችን በሚያነሳበት ሰዓት ነበር በጣም ፍርድ ቤቱ ተወዛግቦና ተደናግጦ የነበረው። በሰዓቱ እነሱ ላይ የነበረው መወዛገብ በጣም ይገርም ነበር።
በማዕከላዊ ላይ የደረሰበትን ግፍና በደል አቡበከር አህመድ ተናግሮ ነበረ። እጅግ ልብ የሚነካ እጅግ የሚያስለቅስ ንግግር ነው ያደረገው። እንዴት ከመያዙ ጀምሮ እንዴት እንደተሰቃየ ለ45 ቀናት ቤተሰቦቹ ጋር ሳይገናኝ ምን አይነት ስቃይ እንዳሳየ በስፋት ለህዝቡ ተንትኖ ተናግሯል። ህዝቡም በዛው ልክ የእሱን ንግግር እንኳን አልጠበቀም። ህዝቡ ሲቃ ይዞት እዛው ነው በህዝቡ የተላቀሰው። ሴቱ ወንዱ።
በተለይም በማዕከላዊ የደረሰበትን ግፍና መከራ አቡበክር ሲያነሳ ሁሉም በእንባ ያራጨ ነበር። በማዕከላዊ ሁሉም ነገር ተነግሮኛል፣ ዳኛውም አቃቢ ሕጉ የኛ ናቸው ብሎኛል በማለት ሲናገር የነበረው ስሜት እጅግ አስገራሚ አስደማሚ ነበር። አሁንም የችሎቱ ታዳሚዎች ይተርኩልናል።
ኡስታዝ መጨረሻ ላይ ህዝቡን ያስለቀሰው አንድ ነገር አለ። ማለትም በቃ በጣም አቁም እያሉ በተደጋጋሚ ሲናገሩት የነበረው ነገርና ህዝቡንም ወደ ስሜት ገፋፍቶ እንዲያለቅስና በጣም እንዲረብሽ ያደረገው ነገሩ ምንድን ነበር? ያኔ ማዕከላዊ በነበሩበት ስቃይና ሰቆቃ ሰዓት ላይ አንዱ ጠርቶ የፈለግከውን ጠበቃ ገዝተህ በህዝብ አለ የተባለ ጠበቃ ብታመጣ ዳኛው የኛ ነው፣ አቃቢ ህጉ የኛ ነው፣ ፍርድ ቤቱ የኛ ነው፣ አቡበከር እናስፈርድብሃለን የሚለው ቃል በሚያነሱበትና የእነሱ ማንነት በቀጥታ በመንገሩ ህዝቡን በጣም ያስደመመ ነበር።
የአቡበከርን የአሚራችንን ድምጽ ሲሰማ አልቻለም፣ ያለቅስ ነበረ። በዚህ አይነት መልኩ ነበር ከሰዓት የነበረ ሁኔታ የነበረው።
እጅግ በጣም ዳኞቹ ጭምር ለማደናቀፍ ቢሞክሩም ወደ ኋላ ላይ በተለይ በማዕከላዊ ያነሳቸው ነጥቦች እንደነበሩ ዳኛውን ፍርድ ቤቱም የኛ ነው ማለቱም ተሰምቷልና እስኪ በዚህ ጉዳይ ላይ የተናገረውን ነገር ብትገልጽልኝ።
አዎ እንደገለጽከው መሀል የነበረው ነገር ዳኞች በተደጋጋሚ ያደናቅፉት ስለነበረ አንድ የተናገረው ልብ የሚነካ ንግግር ነበረ። እሱ ምንድነው የሆነው? ክቡር ፍርድ ቤቱ እዚህ ቦታ ላይ በመቀመጤ ከዚህ ፍርድ ቤት አንድ ነገር የምጠብቀው ነገር አለ ብሎ ነበር ንግግሩን የጀመረው። ማዕከላዊ በነበርኩበት ሰዓት መርማሪዎች ዳኛውም የኛ ነው፣ አቃቢ ሕጉም የኛ ነው፣ አቡበከር እንፈርድብሃለን ብለው ነበር የዛቱብኝ ነበር ያለው። ህዝቡ ልክ ይህንን ቃል ሲሰማ አልቻለም። ጠዋትም ያው ለቅሶ ነበር። ይህን ንግግሩን እንኳን ሲናገር ህዝቡ የነበረው ነገር።
ወላሂ እንግዲህ ያው እንዳልኩ ህዝቡ በጣም ስሜታዊ ሆኖ በጣም እሱን ንግግር ለመስማት አንደኛ የናፈቀንን ድምፅ ነው ዛሬ በይፋ በአደባባይ እየሰማን ነውና በዛን ሰዓት የህዝቡ ስሜት ብቻ ሳይሆን ዳኞች ላይ ስናየው የነበረው ነገር በጣም የመርበትበት ነገርም አለ። በተለያየ አጋጣሚ ኡስታዝ አቡበከርን ለማስቆም እንዳልኩ ሞክረዋል። ግን ህዝቡ በዛ ሰዓት የማስማት እንጂ የመናገርም chance ስላልነበረው ሁሉም እያጉመሰመሰ በቦታው ተቀምጠን እየተከታተልን ነበር። ግን ሁኔታው ስለማከል ያለው ነገርና ስላለፈው ነገር በሚናገርበት ሰዓት ግን ህዝቡ ስሜቱን መቆጣጠር አልቻለም። በሰዓቱ በጣም ብዙ ሰዎች ናቸው። በሴቱ አካባቢ ራሱ በለቅሶ ነው ሲገልጽ የነበረው። ያው ህጉንም እንዳንጥስ አይነት ነገር አካሄድ ስለነበረብን ብቻ ነው እንደዛ የተቀመጥነው። እንደዛም ብሎ አቡበከር ጨዋነት በተሞላው ብልህ በተሞላው ስርዓት በተሞላበት መንገድ ነበረ ህዝቡን እንደዛ ያለውን ቃላቶችን ሲናገር የነበረው። አልሐምዱሊላህ ከሞላ ጎደልም ቢሆን ገለጻ አድርጓል። ግን እንዳልኩ ማውራት አልተቻለም። አቃቢ ህግ ለመናገር ይነሳል፣ ያስቆማል። በዚህ ላይ ደግሞ ተነስቶ ሌላ ጠበቃ ይናገራል። በዛ ሰዓት በቃ ምንም ሊያወራ ፈቃድ ጊዜ አልሰጡትም ነበር። በተለይ በጣም ቁጥሩን ባላውቀውም በጣም ብዙ ጊዜ ነው ያስቆሙት እንዳይናገር አንዳንድ ነገሮች።
ያን ሁሉ ማደናቀፍ እያለፈ አቡበክር ታላቅ መልእክትን ለህዝቡ አስተላለፈ። በፍርድ ቤቱ በሚገኘውም በማዕከላዊ የደረሰበትን ስቃይ በማውሳት ከመንግስት ጋር በመወያየት ለህዝበ ሙስሊሙ መፍትሄ አፈላላጊነት የሰራቸውንም ስራ በዝርዝር አስረድቷል።
ሙሉ በሙሉ ማለት ይቻላል የተቆጣጠሩት የኛዎቹ ናቸው። ጠበቆቹም በሚገርም በሚገርም ሁኔታ መከላከያ እያቀረቡ ነበር ሲከራከሩላቸው የነበረው። አልሐምዱሊላህ ደስ የሚል ነገር ተናግሯል። እኔ ማለት ለመናገር አሁን ቃላቶችም የሉኝም። ማለት በጣም ብዙ ነገሮችን ተናግሯል። Fact እዚህ በፊት የነበሩ ነገሮችን እንዴት ተዋቅረው እዚህ ደረጃ እንደደረሱ፣ እንዴትስ ኮሚቴነት ተመርጠው ሄደው መንግስትን ሁሉ እንዳናገሩ፣ እስከ ቀን ሰዓት 6 የነበረው የመንግስትና የነሱ ድርድር ያን ሁሉ ነገር ነበር በሰፊው የገለጸው።
ከችሎቱ ምንም አይነት መፍትሄ እንደማያገኙ ቢያውቁም በታሪክ መቀመጥ ያለበት ሰነድ ነውና ታላቅ ንግግር በችሎቱ ውስጥ ተናግረዋል። በዛሬው ዕለት የነበረው ችሎት በጥቅሉ የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎችን አጋርነት ህዝቡ ያሳየበት፣ ኡስታዝ አቡበክር በድፍረት በወኔ የተናገረበት፣ እውነትን በፍትህ አደባባይ ያፍረጠረጠበት ታሪካዊ ዕለት ታሪካዊ ክስተትም ነበር፣ በታሪክ ተመዝግቦ የሚቀመጥ። እንግዲህ እጅግ በጣም ሰፊ ነጥቦችን ነው ያነሳው። ምናልባት ወደፊት ሙሉውን ቃሉን ወደፊት ለማቅረብ እንሞክራለን። አጠቃላይ የዛሬውን ችሎት አስመልክቶ የምትለው ነገር ካለ፣ ለህዝቡ የምታስተላልፈው መልእክት ካለ እድል ልስጥህና በዚሁ እንሰነባበት።
ኸይር፣ እኔ ለህዝቡ ማስተላልፈው ነገር ቢኖር ምንድነው፣ የኢትዮጵያ ሙስሊም ትልቅ በደል እየደረሰበት፣ ትልቅ ግፍ እየደረሰበት ያለው። ይህንን በደልና ግፍ ደግሞ ራሱ ተው ካላለው የሚያነሳለት የለም፣ ይብቃ ካላለ የሚያነሳለት የለም። አሁንም ቢሆን ህዝቡ በሰፊው ሲገኝም በቂ አይደለም ብዬ ነው ማምነው። እንደ ህዝቡ፣ እንደ ጭቆናችን፣ እንደ በደላችን ህዝቡ በጣም በነቂስ ወጥቶ ለኮሚቴ ያለውን ፍቅር ማሳየት አለበት። እጅግ ብዙ ህዝብ እየተገኘ ነው፣ ግን ካለው ነባራዊ ሁኔታ አንፃር በቂ አይደለም ብዬ ነው የማስበው። ህዝቡ አሁንም በነቂስ ሲገኝ በነቂስ ወጥቶ ይናገር። ነገና ነገ ወዲያም ሁለተኛና ሶስተኛ ተከሳሽ የሆኑ ወንድሞቻችን የሚያቀርቡት ነገር አለ። ይህን ነገር ማድረግ ያለብን እላለሁ። በጣም ይቀረናል፣ ብዙ መንገድ ይቀረናል። አሁንም እንቀጥል ነው የምለው።
እጅግ አድርጌ አመሰግናለሁ ለሰጠኸኝ መረጃ። መልካም ጊዜ ይሆንልህ።
በዚህ አጋጣሚ ያው ለህዝቡ ማስተላለፍ የምፈልገው ነገር አብዱራሂም፣ ያው አልሐምዱሊላህ እስካሁን ድረስ አላህ ለዚህ ደረጃ አድርሶናል። የሆነ ሆኖ ብዙ ነገሮችን አጥተናል። ብዙ ነገሮችንም ወደፊታችንም ብዙ ፈተናዎች አልፎብናል። ከዚህ የተለየ ነገር ከአሁን በኋላ ይመጣል ብዬ አላስብም እና ለህዝበ ሙስሊሙ ማስተላለፍ የምፈልገው ነገር ሁላችንም በጽናት በአንድነት ምንም ነገር መሀላችን ላይ ምንም ነገር ሳይፈጠር እስከ መጨረሻ እነዚህን ሰዎች 15 ቀንም አንድ ወርም ይሁን በተቻለን አቅም ዛሬ ከቀረን ነገ ብንሄድ፣ ነገ ከቀረን ደግሞ ከነገ ወዲያ በመገኘት እነዚህን ሰዎች እኛ ከጎናችን ለእኛ ብለው ነው እነዚህ ሰዎች የታሰሩት። ምንም case የለባቸውም። እነዚህ ሰዎች በባት አልገቡም፣ በሙስና አልገቡም። ሌላ ወይም ወንጀል ሰርተው ሳይሆን እኛ ነን መርጠን እዚህ ነገር ውስጥ ያስገባናቸው። ስለዚህ ሁሉም የኔነት ስሜት ሊሰማው ይገባል ነው የምለው። ሁሉም ህዝበ ሙስሊም ኢትዮጵያ ውስጥ በአዲስ አበባ ውስጥ የሚኖረው፣ ከዛ ውጭ ያሉት በዱዓ፣ ኢትዮጵያ ውስጥ ያለነው ደግሞ በተቻለን አቅም ያው ችሎቱ እንደነገርኩህ ትንሽ ሊሆን ይችላል አዳራሹ መግባት የሚቻለው ሰው ግን ውጭ ላይ ሆነን ቢሆን ድጋፋችንን ልናሳያቸው ግድ ይላል። በጣም ጀግናና ብርቅዬ ልጆች ናቸው። እኛ ከጎናቸው መሆናችን ግድ ነው። በቃ በዚህ ሰዓት ከጎናቸው መሆን አለብን ብዬ ነው የማስበው። ሌላው ደግሞ አላህ ደግሞ ከዚህ የበለጠ ብርታት ይስጠን። ወደኋላ ማለት የለብንም። ከዚህ በኋላ ያለው ነገር እምልህ ለነስር እየቀረብን ነው። አልሐምዱሊላህ ብዙ ነገሮችን አሸናፊዎች ሆነናል፣ አሸንፈናል። ስለዚህ ማንም ሙስሊም እከሌ እንዲህ ነው እከሌ እንዲህ ነው እየተባለ ይሄ ታፔላ እየተሰጣጠን ወደኋላ ማለት የለብንም። እስከ መጨረሻው ሰዓት እነዚህ ሰዎች ተፈቱም አልተፈቱም ጥያቄዎቻችን እስከሚመለሱ ሰዓት ሁላችንም የራሳችንን መስዋዕትነት ከፍለን እዚህ ትግል ላይ እስከ መጨረሻው እንድንሳተፍ ነው በዚህ አጋጣሚ መግለጽ የምፈልገው። አብዱራሂም።
በእርግጥም ዛሬ የነበረው ታሪካዊ ዕለት ታሪካዊ ችሎት ነበር። ኡስታዝ አቡበክር በ23 ገጽ የጻፈውን ታላቅ ማስታወሻ በዛሬው ፍርድ ቤት አቅርበዋል። በእርግጥም በፍርድ ቤቱ ምንም አይነት ፍትህ እንደማይጠብቁ በማዕከላዊ ያለው ሰው አቡበክር አስፈርድብሃለሁ ብሎ መናገሩን ያላንዳች ምክንያት አልነበረም። አዎ ፍርድ ቤቱም አቃቢ ሕጉም ሁሉም የኛ ነው ማለቱ መንግስት በሐሰት እንደወነጀላቸው እንደሚፈርድባቸውም ፍንትው አድርጎ የተናገረበት ነበር። ችሎቱ በታሪክ መዝገብ የሚጻፍ ነውና እነሆ በታሪክ ተመዝግቧል። የዛሬው ዕለት እጅግም አስገራሚ አስደናቂ ነበር።
ውድና የተከበራችሁ የቢቢኤን አድማጮች የኡስታዝ አቡበክር ያደረገው ሙሉ ንግግር በጽሁፍ እንደደረሰን ወደ እናንተ የምናደርሳችሁ ይሆናል። አሁን በቀጥታ የምናልፈው ጠበቃ አዲስ መሐመድ የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ ጠበቃ ናት። የዛሬውን ችሎት አስመልክቶና በቀጣይ ቀናት ምን አይነት ነገሮች ሊኖሩ ይችላሉ በሚሉት አጠቃላይ ጉዳዮች ላይ አጠር ያለ ቆይታ አድርገናል።
የእስር ቤቱን ብረት በወኔ ሰበሩ።
እጅግ አድርጌ አመሰግናለሁ። የህዝበ ሙስሊሙ መፍትሄ አፈላላጊ ጠበቃ ወይዘሮ አዲስ መሐመድ እጅግ አድርጌ አመሰግናለሁ። ዛሬ ከችሎት ከብዙ ድካም በኋላ ነው ያገኘሁሽ። ድካም ላይ ነው ያለሽው። ለምትሰጭኝ ጊዜ በመጀመሪያ እጅግ አድርጌ አመሰግናለሁ። ዛሬ የነበረው ችሎት የጧቱ ምን ይመስላል? እስኪ ከጧቱ እንጀምር። ከነበረው ክርክር ብንነሳ ከዛ ጀምሪልኝ።
እኔም አመሰግናለሁ። ጠዋት ባለፈው ተቀጥሮ እንደነበረው የተወሰኑ ግልጽ አይደሉም የተባሉት ጭብጦች ላይ እና ሊገቡ አይገባም የተባሉት ጭብጦች ላይ ብይን እንሰጣለን ተብሎ ቀጠሮ ተይዞ ነበረ። ችሎቱ ብይኑን ሰጥቷል። በዛ ረገድ ብይን የተሰጠበት እንትን ላይ የተወሰነ ክርክር አድርገናል። ምክንያቱም በ expert witness ምንድነው የባለሙያ ምስክሮች ያው ቀደም ሲል ክሱ ውስጥ የተካተቱ እንትኖች ነበሩ፣ ቃላቶች ጂሃድ፣ አዛን፣ ሰደቃ የሚል እና የተሳሳተ ትርጓሜ የተሰጣቸው ነው አቃቤ ሕግ ሲያስረዳ የነበረው።
ክሱ ውስጥ ላሉ ቃላት እሺ፣ እሺ፣ እሺ።
ስለዚህ ይህንን ነገር የተመለከተ የ expert witness አቅርበን ነበር። እሱን በተመለከተ ይሄ secular የሆነ እንትን ስለሆነ court ችሎት ስለሆነ እነዚህም እንትን አያስፈልግም ብሎ ችሎቱ ብይን ሰጥቷል። ነገር ግን እኛ ያንን ቀደም ሲል አቃቤ ሕግ በክስም ተካተዋል። እንዲወጡ ጠይቀን አልወጡም። ምስክርነትም ላይ ይህን በተመለከተ የተሳሳተ ትርጓሜ የተሰጠባቸው ተካተዋል። በተጨማሪም ደግሞ ከዑለማ ምክር ቤት ሰደቃ ምንድነው፣ አዛን ምንድነው ተብሎ በጽሁፍ የመጣ ስላለ የክሱ አካል ስለሆነ ይህንን ደግሞ ፍርድ ቤት expert witness ያስፈልገዋል፣ ምን ማለት እንደሆነ የተሳሳተ ትርጓሜ የተሰጣቸው ነው የሚል እንትን አድርገናል። ለማንኛውም እኛ ይህንን የእንትኖችን ትርጓሜ መረዳት አያስፈልገንም። የገባበትን አግባብ አጠቃላይ ነው መረዳት የሚያስፈልገን። ስለዚህ ብሎ በብይን ይህንን part ውድቅ አድርጎታል ፍርድ ቤቱ። ከዛ በኋላ ምስክርነቱ የመከላከያ ምስክርነቱ ይቀጥል ነው። ምስክርነቱ ይቀጥላል። ያው ምስክርነታችንን ቀደም ሲል መክፈቻ በአጭሩ የመከላከያ ምስክራችንን ከፍተን ልናስረዳ የምንችላቸውን አጠቃላይ ነጥቦች ምን ነጥቦች እንደሆኑ በአንደኛው ጠበቃ አጭር ገለጻ ተደርጎ ወደ ምስክርነቱ ነው የተገባው። ያው አንደኛ ተከሳሽ አቡበክር አህመድ ቃሉን መስጠት ነው የጀመረው። ቀደም ሲል በጠዋቱ ክፍለ ጊዜ አጠቃላይ ሲገልጽ የነበረው እሱ የተከሰሰበት ክስና የቀረበው ማስረጃ መነሻ በማድረግ አግባብ አለመሆኑና ሊያስከስስ የሚችል አለመሆኑን ከመነሻው እስከ መድረሻው አይደለም በእኛ ሀገር ተጨባጭ እስላማዊ መንግስት የመመስረት ዓላማ የሌለውና ያልነበረው መሆኑን እንዴት አድርጎ ተጣሞ ነገሮቹ ተጣሞ የመብት ጥያቄው ተጣሞ ወደ ሽብር ክስ እንደሄደ ነው ሲያስረዳ የነበረው። ከሰዓቱ ውሎ በነበረን ውሎ አብዛኛው በማዕከላዊ ምርመራ ቢደረግበት በነበረ ጊዜ ይደርስበት የነበረው በደል ነው ሲያስረዳ የነበረው። በአጠቃላይ ግን የነበረው እንትን በጣም ደስ የሚልና የተሻለ የሆነ በፍርድ ቤቱም ላይ የማዳመጥ ነገር ነው ያየነው። ብቻ በነበረው ነገር እኔ በአጠቃላይ ጥሩ ነበረ የሚል አስተያየት ነው ያለኝ።
እንግዲህ ዛሬ በተለይ በዋነኛነት ኡስታዝ አቡበክር ሙሉን ነገር ሲያስረዳ እንደነበር ነው የታወቀውና በዛሬው ችሎት አጠቃላይ የነበረው ስሜት ምን ይመስላል? በእናንተስ በኩል በተለይም ደግሞ ከዛሬው ከእስከዛሬ ከነበረው ችሎት የተሻለ ነበር ማለት እንችላለን ወይ? በተለይም የእናንተን ሀሳብ ከማዳመጥ አንጻር የደንበኞቻችሁን ጭምር።
አዎ ማለት በጣም የተሻለ ነበር። ምክንያቱም almost ሙሉውን ቀን አንድ ተከሳሽ ነው፣ ያው ረጅምም ነው። የአብዛኛውን ሰው ወኪል ሆኖ ሲመራ የነበረ አቡበክር ነበር። ያው ነገሮችን objectively ማስረዳት ነበረበት። ያው አልፎ አልፎ የማቋረጥ ነገሮችን ቢኖሩ ግን የተሻለ የማዳመጥ ነገር ነበር። ብቻ ጥሩ ነበር። በአጠቃላይ ደስ የሚል እንትን ነበር የነበረው።
ሰውም በጣም ደስ የሚል ነበረ። ስነ ስርዓት እና ልክም አይደለም ያው የነበረውን ስነ ስርዓት እንዳለ ሁልጊዜ ይዘው ጠብቀው ነው መቀጠል ያለባቸው። እንግዲህ ለፖሊሶችም ተባባሪ ሆነው ይህንን ጠብቆ መሄድ ከሆነ ጥሩ እንደሚሆን ተስፋ አድርጋለሁ።
ከነገ ጀምሮስ ምን ይጠበቃል ያለው ነገር ማለት በቀጣይነት ሌሎች ደንበኞች ምስክርነታቸውን ራሳቸው ተከሳሾቹ ያሰማሉ ወይስ በቀጥታ ወደ ግለሰቦችና ወደ ሰነድ ነው የሚገባው? በቀጣይ ጊዜ ሊኖር የሚችለውን ነገር ብትገልጽ።
በቀጣይ ጊዜ ሊኖር የሚችለው እንግዲህ ከነገ ሁለተኛ ተከሳሽ ይቀጥላል። ተከሳሾች ከጨረሱ በኋላ ነው ምስክርነት የምንጀምረው። ተከሳሾች ያው ቃላቸውን ከሰጡ በኋላ ነው ምስክርነት ቃል የሚጀመረው። ስለዚህ ነገ ያው ሁለተኛ፣ ሶስተኛ ተከሳሽ፣ አራተኛ ያለ ይቀጥላል ማለት ነው።
ለሰጠሽ መረጃ እጅግ አድርጌ አመሰግናለሁ። አጠቃላይ ለህዝቡ የምታስተላልፊው መልእክት ካለ ቅድም ያነሳሽውንም ጨምሮ አጠቃላይ ስለዛሬው ችሎትም መናገር የምትፈልጊው የምትይው ነገር ካለ እድል ልስጥሽና በዚሁ እንሰነባበት።
አጠቃላይ ምንድነው ማስተላለፍ የምንፈልገው መልዕክት ማለት በጣም ጨዋ በሆነ ሁኔታ ነው ሰው ሲስተናገድ የነበረው። በጣም ብዙ ሰው ነው የነበረው። የተወሰነ ሰው ውጪ ነበረ ያለው፣ ግማሹ ነው የገባው ውስጥ። አንደኛ ውጪ ማለት ጠዋት የገቡት ውጪ ለዋሉት እና ላልገቡት ቦታ ቢለቁ አንድ፣ ለፖሊሶቹ በየትኛው መንገድ ያው ተባባሪ መሆን፣ መታወቂያን በማሳየት ሊሆን ይችላል፣ በፍተሻ፣ በተለያዩ መንገድ። ምክንያቱም ያው እንደሱ ስንሆን የበለጠ ነገሮችን ቀላል እናደርጋቸዋለን ለራሳችንም ሲሆን ማለት ነው። አሁን የተወሰነ አዳራሽ ውስጥ የተወሰነ ክፍት ቦታ ነበረ፣ ግን ሰው ቢበዛ የሆነ ነገር ቢፈጠር ምናምን ዝም ብለው ስጋት ስላላቸው ነው። እኔ እንደውም ለምንድን ነው ቦታ ያለ ብዬ አንደኛውን ሰው ፖሊስ ጠይቄው ነበረ። አይ ሰው ከበዛ ምናምን የሆነ እንደዚህ አይነት የሚል እንትን ስላለ ሰው ጨዋ በሆነ መንገድ አሁን የሚስተናገድ ከሆነ የቀረውንም ቦታ ለችሎቱ እንትን እንደሚያደርጉት እየነገሩኝ ነበር። ስለዚህ ያው በዚህ ጨዋ በሆነ መንገድ አንድ የዳዋ መንገድ ነው። ስለዚህ ሰው በዛ መንገድ መስተናገድ አለበት የምንለው።
እጅግ አድርጌ አመሰግናለሁ። የኮሚቴዎቻችን ጠበቃ ወይዘሮ አዲስ መሐመድ፣ በነገው ዕለት መልሰን እንደምንገናኝ ተስፋ አደርጋለሁ። ለአሁን እጅግ አድርጌ አመሰግናለሁ።
እውቀትና ጥበብ የተላበሳችሁ በሰላም ጠላትን ያንበረከካችሁ እስከ መጨረሻው ምንም አይንካችሁ። ድሉም በቅርብ ቀን አላህ ያሰማችሁ። መቼም አንለየም እኛ ከጎናችሁ።
ውድና የተከበራችሁ የቢቢኤን አድማጮችን እየተከታተላችሁት የምትገኙት የኛው የእናንተው ድምጽ የሆነውን ቢቢኤን ሬዲዮ ነው። በእርግጥም ታሪካዊ ችሎት መጋቢት 23 በኢትዮጵያ ሙስሊሞች ታሪክ ውስጥ አቡበክር አህመድ ታሪካዊ ንግግር ያደረገበት፣ ኢትዮጵያውያን ሙስሊሞችን የወከለው የተከሰሰበት የመከላከያ ምስክርነት ያቀረበው ታሪካዊ ዕለት እነሆ ተመዝግቦ በታሪክ ድርሳን ውስጥ ተቀመጠ። ቢቢኤንም ይህን ታሪካዊ ፕሮግራም ለእናንተ ዘገበ። የዕለቱን ፕሮግራም በማሰናዳት እኔ አብዱራሂም አህመድና ባልደረባዬ ሷዲቅ አህመድ አብረናችሁ ነበርን። ለነበረን ቆይታ እጅግ አድርገን እናመሰግናለን። በነገው ዕለት የሚኖረውን ችሎት መልሰን ወደ እናንተ እናደርሳለን። መልካም ጊዜ ይሁንላችሁ። ጀግኖች ተናገሩ በዚሁ ተሰናበተ።
አልበከር ያሉ ጀግኖች ተናገሩ፣ የእስር ቤቱን ብረት በወኔ ሰበሩ። አንድነት ጽናትን በኡማው ላይ ዘሩ፣ ትግሉ መፋፋሙን ለኛ በሰሩ። የሰላሙን መልእክት ከእስር ቤት ዘመሩ። የራሱን ግፍ ችሎ ስለኔ የሚያነባ እስኪላ ተገርፎ የወንድሜ ጀርባ የግፍ በትር መዓት በላዩ ወርዶበት የራሱን ህመም ረስቶ የዲኑ በልጦበት አገኘሁኝ ወንድም አገኘሁኝ ጀግና እምባዬን የሚያብስ ልቤን የሚያጸና።